ስሙ እናንተ የእግዚአብሔር አገልጋይና የመንግስት ተወካይ የሆናችሁ፣ ህዝብን ገላችሁ፣ ህዝብን አታላችሁ፣ ህዝብን ሰርቃችሁ፣ ሚኒስትሮች ተጠንቀቁ፣ አስተዳዳሪዎች ተጠንቀቁ። መግደላችሁን አቁሙ፣ መዝረፋችሁን አቁሙ፣ ማሰራችሁን አቁሙ። ጌታ መንፈስ እየደጋገመ ይናገረኛል። ስታችኋል፣ ህዝብ አለቀሰ። ስታችኋል፣ ህዝብ ተገደለ። ስታችኋል፣ ህዝብ ተሰረቀ። እረፉ፣ አልለቃችሁም ይላል የሰራዊት ጌታ እግዚአብሔር። እንዴት እንደማስተካክል ዓይናችሁ ያያል፣ ጆሮአችሁ ይሰማል። አስገርማችኋል፣ አስደንቃችኋል። 2018 እጨርሳለሁ፣ ሁሉን አጸዳለሁ። አዲስ አበባ ላይ አስደንጋጭ የሆነ ግርግር ይፈጠራል፣ ውርውር ይፈጠራል፣ ውካታ ይፈጠራል። ጌታ እንደዚህ ይለኛል፣ አንድ በዓለም ላይ የታወቀ መሪ አስገድጀው እዚህ ሀገር ይገባል፣ አዝዤው አስገባዋለሁ። ከዚህ በኋላ ነው እንደ እግዚአብሔር ቃል ኢትዮጵያ እጆቿን ለመላው ዓለም ታነሳለች። ከፊት ለፊታችሁ ከግማሹ ዓመት በኋላ
የኢትዮጵያ መሪዎች ወዮላችሁ፣ ቅጣት እንዳይበረታባችሁ እናንተ የሰይጣን ልጆች ሲል የ Heaven Glory Church መስራችና ባለራዕይ ነቢይ ጌታሁን አባተ ስለ ምድራችን ኢትዮጵያና የመንግስታት ድብቅ ሴራን በማጋለጥ ከጌታ የተቀበለውን አስቸኳይ መልእክት አስተላልፏል። የኢትዮጵያ መሪዎች መግደላችሁን አቁሙ፣ ያሰራችሁትንም ፍቱ፣ የመንግስት ተወካዮች ስሙ፣ ህዝቡን ገላችሁ፣ ህዝቡን አታላችሁ፣ ሰርቃችሁ ድል ሰጠን የምትሉ እኔ እግዚአብሔር ከእናንተ ጋር አይደለሁም፣ አሁን ላስተካክል መጥቻለሁ፣ እንዳትጠፉ ወዮላችሁ ሲል ከጌታ የተቀበለውን በመንግስታትና በቤተ ክርስቲያን አገልጋዮች ባለራዕዮች የተፈጸሙ ተግባራትን በመግለጽም ወዮላችሁ ሲል መልእክቱን አጋርቷል። በነቢዩ አንደበት የተነገረው ምድራችን ኢትዮጵያን የተመለከተ ፈጥነው ካልተመለሱ ሊሆን ያለው የቅጣት በትር ምን ይሆን የሚሉትንም በቆይታችሁ ከነቢዩ አንደበት የምታደምጡት ይሆናል። በሌላኛው መረጃችን ዶክተር ወዳጄነህ የገጠመው እጅግ አስደንጋጭ ነው። በተለያዩ የመንፈሳዊና ስነ ልቦናዊ አስተምህሮቶች ከወንጌል አማኙ አልፎ በሁሉም ሃይማኖት እምነት ተከታዮች ዘንድ ተቀባይነትና አክብሮትን ያተረፈው ዶክተር ወዳጄነህ መሐረነ ባልተጠበቀ መልኩ አስከፊ ጉዳትን አስተናገደ። በዶክተር ላይ የደረሰው ጉዳት ምን ይሆን? ይህ ጉዳትስ በየት አካባቢ ተፈጠረ? አሁንስ በምን ሁኔታ ላይ ይገኛል? የሚሉትን በዝርዝር ይዘናል፣ ታደምጡታላችሁ። በስተመጨረሻም አስቴር በዳኔ ለአዲስ ኪዳን ጥብቅ መልእክትን አጋራች። ለሁሉም ነገር ልክና ገደብ አለው በማለትም በቁጣ ተሞልታ በነቢያትና የእግዚአብሔር የጸጋ ስጦታ ተሰጥቶናል ለሚሉ አገልጋዮችም በሕዝቡ ላይ ለሚፈጽሙት ፈርለቀቅ ተግባርም በቁጣ አንደበት ምላሽን ሰጥታለች። ዝርዝሩን እንዲሁ በመረጃችን ይዘናል። በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ አስቴር በዳኔ ለአዲስ ኪዳኖች ጥብቅ መልእክትን አጋርታለች። በመልእክቷም ይድረስ ለአዲስ ኪዳን ትውልዶች፣ አንድ ሰው በክርስቶስ ኢየሱስ አምኖ ዳግም የተወለደ ክርስቲያን ከሆነ ቅዱስ ቅባት ተቀብሏል፣ ሁሉንም ያውቃል። ቅባትና የተለየ የተቀባ ሰው ፍለጋ የሚንከራተትበት ምንም መጽሐፍ ቅዱሳዊ ምክንያትም የለም። የእግዚአብሔር ልጅ ከሆንክ ወራሾች ነን፣ አባታችን ነው የምንመስለው። በእኛና በእግዚአብሔር መካከል ሊቆም የሚገባ አንዳችም ሰው ወይንም ፍጥሩም የለም። ከኋላ ከኋላ እንደ ባሪያ እየተከተልነው ቅባቱን እንዲያጋባብን ወይንም እንዲለቅልን የምንለማመጠው አንዳች የሰው ዘርም የለም። ሁሉን እናከብራለን፣ ወንድሞቻችን እንወዳለን፣ በልዩ ትህትና የሚያስተምሩንን እንቀበላለን እንጂ በግል ሕይወታቸው ውስጥ ሳይቀር ገብተው እንዲወስኑ፣ እንዲፈተፍቱ፣ ውሳኔያችንን እንዲወስኑልን ገበናችንን ሁሉ ገልብጠው አደባባይ ላይ ማስጣት አይጠበቅብንም። ሰውን ሰው ያደረገው እግዚአብሔር የሰጠው ውስጣዊ ማንነቱና privacy ው ነው። የግል ሚስጥር የሚባል ነገር እኮ አለ። ሁሉ ከተዘረገፈ፣ ሁሉ አደባባይ ከወጣ የማንወጣው ችግር ውስጥ ነው የምንገባው። የከበረ ሰው፣ የዳነ ክርስቲያን ዋጋውም ይቀላል። በቀላል የሚገመት መናኛ ሰውም ይሆናል። ከማህበረሰብ አኗኗርም ውጭ አፈንግጦ መሄጃ መቀመጫ የሚያጣ ሰውም ይሆናል። ለሁሉ ልክ አለው፣ ገደብም አለው። በሚስጥር የተናገራችሁትን አደባባይ ላይ አውጥቶ ለሚዘረግፍላችሁ፣ መሳቂያ መሳለቂያ ለሚያደርጋችሁ ስጋ ለባሽ ለምንድን ነው ህይወታችሁን አሳልፋችሁ የምትሰጡት? ጌታ እኮ ቅርብ ነው። ለሱ ንገሩት፣ ለሱም አሳዩት። እኔ እኮ ነኝ ለዚያ በቃሁ ለዚያ በቃሁሽ ብሎ የማይመጻደቅብን፣ ተሸክሞን የማንከብደው፣ ፊቱን የማያጠቁርብን፣ በክፉ ስማችንን የማያነሳ፣ የማያሽቆጠቁጠን፣ የማያማን የቀራንዮ በጋችን እሱ ብቻ ነው። አንገታችንን እንዳንደፋ በአደባባይ እርቃኑን ተሰቅሎ አንገቱን የደፋለን እሱ ጌታ ኢየሱስ ብቻ ነው። የቀባን እውነተኛ ቅባታችን መድኃኒታችን ኢየሱስ ክርስቶስ አውቀን የማንጨርሰው በቀረብነው ቁጥር እየገዘፈ እየገዘፈ የሚልቅብን ሊቃችን መምህራችን ረቡኒ አይኖቻችንን ለሰከንድ ከሱ ላይ አንስተን ስጋ ለባሽ ላይ አናድርግ።
ሕዝቤ እውቀት ከማጣት የተነሳ ጠፍቷልና ስለሚል እንዳንጠፋ እውቀትን ከምንጩ ከወንጌል እንቅዳ። መንፈስ ቅዱስ ያብራራልናል ያበራልንማል። በተረፈ እህቶቼ ሆይ ወንድሞቼ ሆይ ብትችሉ ከሰው ጋር ሁሉ በሰላም ኑሩ። አንደኛ ዮሐንስ ምዕራፍ 2 እናንተ ከቅዱስ ቅባት ተቀብታችኋል፣ ሁሉንም ታውቃላችሁ። እውነት የምታውቁ ስለሆናችሁ ውሸትን ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም እንደሚል እባካችሁ ተጠበቁ በማለትም እህታችን አስቴር እንዲህ ባለ መልኩ መልእክቷን አጋርታ ተመልክተን እኛም ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዶክተር ወዳጄነህ የገጠመው እጅግ አስደንጋጭ ነው። በተለያዩ የመንፈሳዊና ስነልቦናዊ አስተምህሮቶቹ ከወንጌል አማኙ አልፎ በሁሉም ሃይማኖት እምነት ተከታዮች ዘንድ ተቀባይነትና አክብሮትን ያተረፈው ዶክተር ወዳጄነህ መሐረነ ባልተጠበቀ መልኩ አስከፊ ጉዳትን አስተናግዷል። በዶክተር ላይ የደረሰው ጉዳትም በአሜሪካ በኦክላንድ የዘረፋ ሰለባ መሆኑን ሰምቷል። ታዋቂው ዶክተር ወዳጄነህ መሐረነ በኦክላንድ ካሊፎርኒያ መኪናው ተሰብሮም ሻንጣው እንደተዘረፈም መዘገቡ ተገልጿል። ወደ ኦክላንድ ከተማ ለጉዞ የምትሄዱም ዘራፊዎች ስለሚበዙ ከፍተኛ ጥንቃቄ አድርጉ የሚል ማስጠንቀቂያ መነገሩም ተደምጧል። ታዲያ አሁን ላይም ዶክተር ወዳጄነህ መሐረነ በሀገረ አሜሪካን ዝርፊያ እንደተከናወነበትና በሱ ላይ የደረሰው ጉዳት እንዳልተገለጸም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ መሪዎች ወዮላችሁ፣ ቅጣት እንዳይበረታባችሁ እናንተ የሰይጣን ልጆች ሲል የሄቨን ግሎሪ ቸርች መስራችና ባለራዕይ ነቢይ ጌታሁን አባተ ስለ ምድራችን ኢትዮጵያና የመንግስታት ድብቅ ሴራን በማጋለጥም ከጌታ የተቀበለውን አስቸኳይ መልእክት አስተላልፏል። የኢትዮጵያ መሪዎች መግደላችሁን አቁሙ፣ ያሰራችኋቸውን ፍቱ፣ የመንግስት ተወካዮች ስሙ፣ ህዝቡን ገላችሁ፣ ህዝቡን አታላችሁ፣ ሰርቃችሁ ድል ሰጠን የምትሉ እኔ እግዚአብሔር ከእናንተ ጋር አይደለሁም፣ አሁን ላስተካከል መጥቻለሁ፣ እንዳትጠፉ ወዮላችሁ ሲል ከጌታ የተቀበለውን በመንግስታትና በቤተ ክርስቲያን አገልጋዮች ባለራዕዮች የተፈጸሙ ተግባራትን በመግለጽም ወዮላችሁ ሲል መልእክቱን አጋርቷል። በነቢዩ አንደበት የተነገረው ምድራችን ኢትዮጵያን የተመለከተ ፈጥነው ካልተመለሱ ሊሆን ያለ የቅጣት በትር ምን ይሆን የሚሉትንም ከአንደበቱ እንድታደምጡት ጋበዝን።
መግደላችሁን አቁሙ፣ መዝረፋችሁን አቁሙ፣ ማሰራችሁን አቁሙ። የጌታ መንፈስ እየደጋገመ ይናገረኛል። ያሰራችሁትን ፍቱ። አንዳንድ የሰይጣን ልጆች ኢሉሚናቲን 666ን በከተማህ በመንደርህ በአደባባይ ይዘው ወጥተው እየገደሉህ እያረዱህ ለባዕድ አምልኮ እያሳለፉ እየሰጡህ ጌታ ሆይ ጌታ ሆይ እርዳኝ እርዳኝ ቢሉኝ አልረዳቸው፣ ከጦርነት አላወጣቸው፣ ድልም አያደርጉም። ስሙ እናንተ የእግዚአብሔር አገልጋይና የመንግስት ተወካይ የሆናችሁ ህዝብን ገላችሁ፣ ህዝብን አታላችሁ፣ ህዝብን ሰርቃችሁ ከተቃዋሚዎች ድል ስጠን ድል አጎናጽፈን ብትሉኝ አልረዳችሁም። ከእናንተ ጋር አይደለሁም። ከአጥፊዎች ጋር አይደለሁም። ከገዳዮች ጋር አይደለሁም። ከሌቦች ጋር አይደለሁም። ከሰራቂዎች ጋር አይደለሁም። አሁን ላስተካክላችሁ መጥቻለሁ። ይልቅ እንዳትሞቱ፣ ይልቅ ክፉ ነገር እንዳይደርስባችሁ ፈጥናችሁ ንስሐ ግቡ። ጊዜው ቀርቧል። ጊዜው ቀርቧል። ኢትዮጵያን ላጸዳት ነው። ምድራችሁን ላጸዳ ነው። የጌታ መንፈስ እንደዚህ ይላል፣ ሕዝቤ ሕዝቤ ካሁን በኋላ የማታውቀውን ያልፈለግከውን ኑሮ መኖር ያበቃል። ያልፈለግከው ጦርነት፣ ያልፈለግከው ሞት፣ ያልፈለግከው ድህነት፣ ያልፈለግከው ስርቆትና ሌብነት፣ ያልፈለግከው በሽታና ደዌ ብዙ አንገላተዋል። ብዙ አንገላተዋል። ብዙ አስጨንቀዋል። ሕዝቤ ስማኝ፣ ሕዝቤ ስማኝ። ጠላቶችን በአደባባይ፣ ክፉዎችን በአደባባይ፣ መናፍስቶቹና የመናፍስቶቹ አሰራሮችን በአደባባይ ላዋርድልህ መጥቻለሁ።
ልሰብርልህ መጥቻለሁ። ልነቅልህ መጥቻለሁ። ሕዝቤ ስማኝ፣ ሕዝቤ ስማኝ። ልትሞት አልጠራሁም። ልትጎሳቆል አልጠራሁም። ልትባረክ እንጂ። ስለዚህ ምን አለ እግዚአብሔር መንፈስ? ይህን በረከትን ማዳንን ይህ መልካም የሆነውን ሐሳቤን አንዳንድ የሰይጣን ልጆች፣ አንዳንድ በዲያብሎስ ልጆች ኢሉሚናቲን 666ን በከተማህ በመንደርህ በአደባባይ ይዘው ወጥተው እየገደሉህ እያረዱህ ለባዕድ አምልኮ እያሳለፉ እየሰጡህ ጌታ ሆይ ጌታ ሆይ እርዳኝ እርዳኝ ቢሉኝ አልረዳቸው። ከጦርነት አላወጣቸው፣ ድልም አያደርጉም። ስሙ እናንተ የእግዚአብሔር አገልጋይና የመንግስት ተወካይ የሆናችሁ ሕዝብን ገላችሁ፣ ሕዝብን አታላችሁ፣ ሕዝብን ሰርቃችሁ ከተቃዋሚዎች ድል ስጠን ድል አጎናጽፈን ብትሉኝ አልረዳችሁ። ከእናንተ ጋር አይደለሁም። ከአጥፊዎች ጋር አይደለሁም። ከገዳዮች ጋር አይደለሁም። ከሌቦች ጋር አይደለሁም። ከሰራቂዎች ጋር አይደለሁም። አሁን ላስተካክላችሁ መጥቻለሁ። ይልቅ እንዳትሞቱ፣ ይልቅ ክፉ ነገር እንዳይደርስባችሁ ፈጥናችሁ ንስሐ ግቡ። ፈጥናችሁ ንስሐ ግቡ። ጊዜው ቀርቧል። ጊዜው ቀርቧል። ኢትዮጵያን ላጸዳት ነው። ምድራችሁን ላጸዳ ነው። ሚኒስትሮች ተጠንቀቁ፣ ጌታዎች ተጠንቀቁ፣ አስተዳዳሪዎች ተጠንቀቁ። መግደላችሁን አቁሙ፣ መዝረፋችሁን አቁሙ፣ ማሰራችሁን አቁሙ። የጌታ መንፈስ እየደጋገመ ይናገረኛል። ያሰራችሁትን ፍቱ፣ ያሰራችኋቸውን ፍቱ። በማሰር አታሸንፉ፣ በማሰር አትረቱም፣ በማሰር ድል አይሆንም። እኔም እግዚአብሔር አልረዳችሁ። ወደ መንፈሴ ተመለሱ፣ ወደ መንፈሴ ተመለሱ፣ ወደ ክብሬ ተመለሱ፣ ወደ ቃሌ ተመለሱ፣ ወደ ትእዛዜ ተመለሱ። ስታችኋል፣ ስታችኋል። ሕዝብ አለቀሰ። ስታችኋል። ሕዝብ ተገደለ። ስታችኋል። ሕዝብ ተሰረቀ። እናንተ በሰይጣን መንፈስ ተስማምታችሁ፣ እናንተ በዓለማዊ መንፈስ ተስማምታችሁ ሕዝቡን ያስተዳደራችሁ እንዳይመስላችሁ። እረፉ። ልፈርድ መጥቻለሁ። አልተዋችሁም፣ አልለቃችሁም ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። ዘሮቻችሁን ስለደገፋችሁ ጌታ ነው የሚናገረው። እኔን ያመለካችሁ መስላችሁ፣ እኔን የተከተላችሁ መስሏችሁ የሚያምፁ ዘረኞቻችሁ ስለተከተላችሁ እንዳትታለሉ፣ ምንም አታመጡ፣ አብራችሁ እንዳትጠፉ። ፖለቲካን ስለተከተላችሁ ምንም አታመጡ፣ እንዳትጠፉ። ሰሜን የኔ ነው፣ ደቡብ የኔ ነው፣ ምዕራብ የኔ ነው፣ ምስራቅ የኔ ነው፣ መሃሉም የኔ ነው። እንዴት እንደማስተካክል ዓይናችሁ ያያል፣ ጆሮአችሁ ይሰማል። አስገርማችኋለሁ፣ አስደንቃችኋለሁ። ምድሪቷ የኔ ናት፣ የኔ ናት። የኢትዮጵያ ሕዝብ የኔ ነው። የኢትዮጵያ ሕዝብ የኔ ነው። በግብፅ አይሸነፍም፣ በሌቦች አይሸነፍም። ምድሪቷ የኔ ናት። የኢትዮጵያ ሕዝብ የኔ ነው። የኢትዮጵያ ሕዝብ የኔ ነው። ከአሁን በኋላ ከገዳዮችና ከሌቦች እሰውረዋለሁ። ከገዳዮችና ከሌቦች እሰውረዋለሁ። ነፍሱን አድናለሁ፣ ሕይወቱን እታደጋለሁ ይላል የሠራዊት ጌታ እግዚአብሔር። አሁንም ከኔ ጋር ሁኑ። አሁንም ከኔ ጋር ጸልዩ። በጓዳችሁ አልጣችሁ ላወራችሁ እፈልጋለሁ። ልጆቼ ላወራችሁ እፈልጋለሁ። ልጆቼ ላጫውታችሁ እፈልጋለሁ። አውሩኝ፣ ከመከራ ትወጣላችሁ። አውሩኝ፣ ከስጋት ከሞት ትወጣላችሁ። ከኔ ጋር የሚያወራ የሚጸልይ ይድናል፣ ይተርፋል። ከመከራ ስጋት ይወጣል፣ ከውድቀት ከሞት ይወጣል። እኔም እታደጋለሁ። ለሌቦችና ለቀማኞችና ለገዳዮች ግን ወየውላቸው። ከዚህ በኋላ ነው እንደ እግዚአብሔር ቃል ኢትዮጵያ እጆቿን ለመላው ዓለም ታነሳለች፣ ወንጌል ትሰብካለች። እስከ ምድር ዳርቻ ስሟ ይገናል። ታላቅ ታላቅ አገር ትባላለች። መከራዋ ይነሳል፣ ችግሯ ይነሳል፣ ጭንቀቷ ይነሳል፣ ድህነቷ ይነሳል። ሌቦች ይለቋታል፣ አታላዮች ይለቋታል፣ ገዳዮች ይለቋታል። በዚህ ፈንታ መሳሪያዎቿ የእርሻ መሳሪያ ይሆናሉ። የፋብሪካ መሳሪያ ይሆናሉ። የኢንዱስትሪ መሳሪያ ይሆናሉ። ከዛ በኋላ ወንጌል እንጂ ውጊያ አይኖርም። ይህ የሚቀጥለው 2018 የገባሁላችሁ ቃል ነው። 2018 እጨርሳለሁ። ሁሉን አጸዳለሁ፣ ሁሉን አጸዳለሁ። አንድ መልአክ መለከት ሲነፋ ያለው ከሰሜን ከምዕራብ መልአኩ መለከት ይነፋል። የመለከቱ ድምፅና ቋንቋ እንዲህ የሚል ነው። የገዳዮች ወጥመድ ተሰበረ። የገዳዮች ወጥመድ ተሰበረ። የገዳዮች ወጥመድ ተሰበረ። አምላኬ ወጣ ይላል። አምላኬ ወጣ፣ ሊፈርድ ወጣ፣ ሊፈርድ ወጣ። በአዲስ አበባ ላይ አስደንጋጭ የሆነ ግርግር ይፈጠራል፣ ውርውር ይፈጠራል፣ ሁካታ ይፈጠራል። እኔ ግን ጣልቃ ገባለሁ። ሰዎች እንዳይሞቱ ጣልቃ ገባለሁ። ታልፋላችሁ፣ አሳልፋችኋለሁ። ጌታ እንደዚህ ይለኛል። አንድ በዓለም ላይ የታወቀ መሪ አስገድጀው እዚህ ሀገር ይገባል። አዝዤው አስገባዋለሁ። ምክንያት አለኝ፣ ምክንያት አለኝ። በሱ ምክንያት የኢሉሚናቲ መሪዎች ይታሰራሉ። ኢትዮጵያ የኔ ልጅ ናት። መለከቱ አበቃ። ውርደት አበቃ። ውርደት አበቃ። የውርደት ወንጌል አይሆንም። እየሰረቁ፣ እየገደሉ፣ እያሳደዱ፣ እያሰሩ ለወንጌሉ ጥፋት ሆኗል። መልአኩ አበቃ ይላል። በምድራችሁ ላይ የጸጥታ ዘመን አመጣለሁ። ከፊት ለፊታችሁ ከግማሹ ዓመት በኋላ፣ 2018 ከግማሹ ዓመት በኋላ የጸጥታን ጊዜ አመጣለሁ። ጸጥታ ይሆናል ይሆናል። አሜን። በጭብጨባ አሜን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።